አባይርዎ ኦ ማርያም አዘክሪ ኀበ መዘክር ወልድኪ ዘኢይረስዕ ኵሎ፣ ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሢኦታ ለማርያም ፍኅርትከ ያለው ነው። ቃለ አክስሮ ኦ ይሁዳ በስኢልኑ ታገብኦ ለወልደ እጓለ እመሕያው፣ ኦ ሐናንያ እፎ መልአ ሰይጣን ውስተ ልብከ ከመ ተሐስዎ ለመንፈስ ቅዱስ ያለው ነው። ቃለ አክብሮ ኦ ድንግል ምልእተ ውዳሴ፣ ኦ ጳውሎስ፣ ኦ አኀው ያለው ነው። መጽሐፍ ላለፈው ለሚመጣውም አጻፋ ይሰጣል። ስለዚህ አምላክን የወለድሽ እመቤታችን እናገንሻለን፣ እናከብርሻለን። አሁን እኛ እመቤታችን የምናገናት የምናከብራት ሆኖ አይደለም፣ ክብርሽን ገናንነትሽን እንናገራለን ሲል እንዲህ አለ።
እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን።
እውነተኛውን ምግብ እውነተኛውን መጠጥ አስገኝተሽልናልና። ዘበአማን አለ ከመሥዋዕተ ኦሪት ሲለይ ያ አፋዊ ነው፣ ይህ ውሳጣዊ ነው። ያ ጊዜያዊ ነው፣ ይህ ዘላለማዊ ነው። ያ ሥጋዊ ነው፣ ይህ መንፈሳዊ ነው። ያ ሥጋን እንጂ ነፍስን ማዳን አይችልም። ይህ ግን ነፍስንም ሥጋንም ማዳን ይችላልና። ያ ምድራዊ ነው፣ ይህ ሰማያዊ ነው። አንድም ከዚህ ዓለም መብል መጠጥ ሲለይ የዚህ ዓለም መብል መጠጥ ጠዋት በልተውት ለማታ፣ ማታ በልተውት ለጠዋት ያሻል። በዚህ ግን ይህን ግን ሕማሙን ሞቱን ለማዘከር ነው እንጂ አንድ ጊዜ ከተቀበሉ ሌላ ጊዜ አያሻምና፣ አንድም በየጊዜው ጸጋ ክብር ሲያሰጥ ይኖራልና፣ አንድም የዚህ ዓለም ምግብ መብል መጠጥ ሐሳር ይሆናል፣ ይለወጣል። በዚህ ግን ሁሉ የለበትምና፣ አንድም የዚህ ዓለም መብል መጠጥ ሞትን ያስከትላል፣ ያ ግን የዘላለም ሕይወትን ያስከትላልና፣ አንድም ከአማናዊት እመቤታችን ስለተገኘ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን አለ።
ኦ አበዊነ ንቡራነ እድ ስዩማን እለ መትልወ ሐዋርያት።
አንቀጽ ተስማሚውን ያወርዳል። ናፈቅረክሙ ወነዐብየክሙ ሲል ነው። ተውህበ ጳውሎስ ሙቁሕ ብሎ ወካልአንኒ ሙቁሓን ባለ ጊዜ ተውህቡ። አገብአ ለኤልዛቤል ምስለ ምስካባ ዘቀዳሚ ብሎ ወለእለሂ ዘመዉ ምስሌሃ ባለ ጊዜ አገብኦሙ። ትኤምኀክሙ ቅድስት ቤተ ክርስቲያን እንተ ውስተ ባቢሎን ዘግብፅ ብሎ ወማርቆስ ወልድየ ባለ ጊዜ እኤምኀክሙ እንዳለበት ነው። ከሐዋርያት ቀጥላችሁ ሐዋርያትን መስላችሁ በአንብሮተ እድ የምትሾሙ አባቶቻችን እናከብራቸዋለን፣ እናገናቸዋለን። አንድም ሐዋርያትን በግብር የምትመስሉ፣ በእግር የምትከተሉ፣ በስም የምትመስሉ አባቶቻችን እናከብራቸዋለን፣ እናገናቸዋለን። ከሊቀ ጳጳስ ጀምሮ እስከ ቄስ እስከ ካህን ያለው በአንብሮተ እድ ይሾማል፣ ቅባት ያለበት ነው። ዲያቆን በአንብሮተ እድ ይሾማል፣ ቅባት የለውም። ከዚህ በታች ያሉትን በቃል ይሾሟቸዋል።
እስመ ነሣእናክሙ አስተብቍዖያነ ለነ ለኀበ እግዚአብሔር።
ወደ እግዚአብሔር ልታማልዱን አስተብቍዖነ ይላል። ከእግዚአብሔር አግኝተን ተቀብለናቸዋልና እናገናቸዋለን፣ እናከብራቸዋለን። በሀገራቸው ልማድ ተናግሮታል። በሀገራቸው ሊቀ ጳጳሱ የሞተ እንደሆነ የበቁትን ደጋጎችን ሰዎች መርጠው ስማቸውን በቅፋት ጽፈው ላለፈው እግዚኦ አዕርፍ ለነ ነፍሰ አቡነ እገሌ፣ ለሚመጣው እግዚኦ አንብር ለነ ዲበ መንበሩ ኖላዌ ኄረ ከመ ኢንኩን ከመ መሬት ዘአልቦ ኖላዌ ወከመ ኢይምስጠነ ተኵላ መሳጢ ብለው ይጸልያሉ። ሱባኤውን ሲጨርሱ አበ እመ ማለት የማይችል ብላቴና አምጥተው እያነሳህ ስጠን ይሉታል። ያም ሕፃን አንዱን አንድ ጊዜ አንስቶ ይሰጣቸዋል። ሳያዩት መልሰው ይቀላቅሉታል። እንደገና ያንን ሶስት ጊዜ አንዱን መልሶ መላልሶ የሰጣቸው የሆነ እንደሆነ ያሮስ ያሮስ አኪዮስ አኪዮስ ብለው ይሾሙታል። ይደልዎ ይደልዎ ማለት ነው። ይገባል ይገባል ማለት ነው ወደ አማርኛ ሲተረጎም። ይህም ከአባቶቻችን ከሐዋርያት ሲወርድ ሲያያዝ የመጣ ነው። ሐዋርያት ይሁዳ በወጣ ጊዜ በይሁዳ እግር እኛ ባወቅን ማትያስና በርናባስን መርጠናል። አቤቱ ኩላሊት ያጤሰውን ልቡና ያመላለሰውን መርምረህ የምታውቅ ይህችን የሐዋርያትን ሹመት ገንዘብ የሚያደርጋትን ከሁለቱ አንዱ አንተ የመረጥከውን ግለጽልን ብለው ቢያጣጥሏቸው ወወፅአ ዕፃ ላዕለ ማትያስ ይላል። ዕጣው በማትያስ ወጣ። በ አለ ዋጋ መከራ የሚቀበልበት ነውና፣ ላዕለ ማትያስ ይላል፣ ለማትያስ ወጣ። ለ አለ ዋጋ የሚቀበልበት ነውና። አሁን ሐዋርያት የበቃውንና ያልበቃውን ለሐዋርያነት የሚሾመውን ማወቅ ተስኗቸው አይደለም። ዘምድ ተዘምዶተ ሥጋ ኑሯቸው ጉቦ ገንዘብ ተቀብለው ቃል ለቃል ተጨዋውተው ሐዋርያነት ሾሙት ተብሎ በሕዝቡ እንዳይታሙ ነው። አንድም አብነት ለመሆን ሁለት የበቁ አባቶች ከኖሩ በዕጣ ለዩ ለማለት አብነት ለመሆን ወተኈለቆ ምስለ 11 ሐዋርያት እንዲል ከ12ቱ ሐዋርያት ከ11ዱ ሐዋርያት 12ኛ ሆኖ ተቆጥሯልና እንዲህ አለ።
ወነሣእናሆሙ በመዋዕሊነ አስተብቋዕያነ ለነ ለኀበ እግዚአብሔር እሎንተ ክልኤተ ሊቃነ ጳጳሳት አባ ማትያስ ዘሀገር ዐባይ ኢትዮጵያ ወዲበ ርእሰ ሀገር አበዊነ ብፁዕ ሊቀ ጳጳስ አባ ሚካኤል።
ነሣእናሆሙ ካለ ለእሎንቱ፣ እሎንተ ካለ ነሣእነ ባለ በቀና ነበር። የሀገራችን የኢትዮጵያው ሊቀ ጳጳስ አባ ማትያስን፣ የክፍለ ሀገሩ ሊቀ ጳጳስ አባ ሚካኤልን ወደ እግዚአብሔር ሊያማልዱን ከእግዚአብሔር አግኝተናቸዋልና እናገናቸዋለን፣ እናከብራቸዋለን። ምነው ሊቀ ጳጳስ አይደለምን? ሊቃነ ጳጳሳት ብሎ አበዛ ቢሉ መጽሐፍ ስም ካልጠራ ማብዛት ልማድ ነው። አመ ነገርዎ ለኖኅ፣ አመ ነገርዎ ለኖኅ እንዲል ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር እንዲል። አንድም የክፍሉን ሊቀ ጳጳስ የክፍሉን ጳጳስ ከሊቀ ጳጳሱ አስጠግቶ ጨምሮ ሊቀ ጳጳስ ይለዋል። አንድም ከወንበሩ አስቀምጦ መቋሚያውን አስይዞ ጭራውን መነሳንሱን አስይዞ ከማዕርጉ አድርሶ የሚሰደው ስለሆነ፣ አንድም የሀገራችን ሊቀ ጳጳስ ከእስክንድርያው ሊቀ ጳጳስ አስጠግቶ ተናገረ። ስምዖንን ከሌዊ አስጠግቶ ካህናትሰ ኅሉፋነ ፍኖት ቀበጡ ፍኖተ እግዚኦሙ አመ ሰቀልዋ ለሰቂማ እስመ ዐመፃ ገብሩ ቤተ እስራኤል እንዲል። እስክንድርያ አለ። በእስክንድር እስክንድርያ ተብላለች። በይሁዳ አይሁድ፣ በኤቦር ዕብራውያን፣ በቂሳር ቂሳርያ እንደተባለች። ይህስ እንደምንድን ነው ቢሉ እስክንድር የሚባል ገናና ንጉሥ ነበር። ከገናንነቱ የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ገዝቶታል። ከዕለታት በአንዳቸው ዕለት ወደ ኢየሩሳሌም ለመሄድ ተነሳ። ለምን ቢሉ ግብር ለማስገበር፣ አንድም መንግስት ለማድረስ። የቀድሞ የሀገራችን ነገስታት አክሱም ሂደው መንግስት ያደርሱ እንደነበር፣ አንድም ያቁም በለስን ለመጠጋት፣ ያቁም በለስን ተጠግቶ ሲመለስ ከዚች ሀገር ደረሰ። ይህች ሀገር ማይ ሐጹራ፣ ቀድሞ ማይ ሐጹራ ማይ ጥንታ ይላታል። እስክንድርም ልጅ የለኝም፣ ስሜን የሚያስጠራ ልጅ የለኝም፣ ምን ሰርቼ ስሜን ላስጠራ ብሎ መሳፍንቱን ቢያማክር ይህች ሀገር በውሃ የተከበበች ናት፣ ድልድይ ሰርተህ ለምን ስምህን አታስጠራም አሉት። እስክንድርም ውሃውን በመዘወር መልሶ ብርሃን የማይከለክል ውሃ የሚከለክል የብርሃን ልብስ ለብሶ የብረት አምድ እየተከለ የብረት ረብረብ እየረበረበ የብረት ድልድይ እየደለደለ የብረት ሰረገላ እያሸጋገረ ልማደ ሰብእ ልማደ እንስሳ የሚወርዱባት እንደ መሽረብ ያለ ሰርቷል። የባህር አራዊት አዞ ጉማሬ እየወጣ እንዲያውከው ገባሬ ተአምር አጽመ ኤልሳዕ ቀብሮበታል። አጽመ ኤልሳዕ ቀብሮበታል። በውስጡም ቴዳ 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 የሚል ሶስት ሙሉ ድስት ወርቅ ቀብሮበታል። ይህ የተደረገ በዘመነ ብሉይ ነው። ሲያያዝ ከዘመነ ሐዲስ ደረሰ። ከዘመነ ሐዲስ ሲያያዝ ከዘመነ ሊቃውንት ደረሰ። አትናቴዎስ ተሹሞ ሳለ በዘመኑ ረሃብ ሆነ። ወርቅ ከዚህ ተቀብሮ እያለ ነዳያን እንደምን ይራባሉ? እምከመ ረከብኩ ሞገሰ በቅድመ አምላኪየ ኢየሱስ ክርስቶስ ኢየኀድጎ ለዝንቱ አድራማሌክ ምኵራበ ሰገል እያለ ሲመኝ ተምኔቱ ሳይፈጸምለት ሞተ። ከሱ ቀጥሎ ቴዎፍሎስ ተሾመ። በዘመነ ቴዎፍሎስም ረሃብ ሆነ። ከዚህ ወርቅ ተቀብሮ ነዳያን እየተራቡ እያለ እምከመ ረከብኩ ሞገሰ በቅድመ አምላኪየ ኢየሱስ ክርስቶስ ኢየኀድጎ ለዝንቱ አድራማሌክ ምኵራበ ሰገል እያለ ሲመኝ ኋላ አልዓርታ የምትባል የግብፅ ንግሥት ብዙ ሰራዊት አስከትላ መጣች። ስለምን ቢሉ ምናኔ ሽታ ብዙ ሰራዊት አስከትሎስ ምናኔ የለም ብሎ ገዳማተ ግብፅን እጅ በመንሳት ከአበው ለመባረክ ከአበው አንዱ ቴዎፍሎስ ነበርና ብትሄድ አዝኖ ተክዞ አገኘችው። አባቴ ምን ሆነህ አዝነሃል ተክዘሃል አለችው። ወርቅ ከዚህ ተቀብሮ እያለ ነዳያን እየተራቡ እንደምን አላዝን አላት። ለምን አታስኮሰትረው ማለት አታስቆፍረው ማለት ነው። ባይቻለኝ ነዋ አላት። ይህ እስከሆነ የሚያስጨንቅህ በአንተ ጸሎት በእግዚአብሔር ረድኤት እኔ አስኮሰትርልሃለሁ ብላ ብታስኮሰትረው ቴዳ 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 የሚል ሶስት ሙሉ ድስት ወርቅ ተገኝቷል። አንዱ ቴዳ በዘመኑ ነግሶ ይኖር የነበረ ዘያቢ ቴዎዶሲዎስ ነው። የእሱ ገንዘብ ነው፣ ለእሱ ይገባል ብሎ ለእሱ ልኮለታል። ያም ደግ ንጉሥ ነበርና አባቴ እኔ ለአንተ ብሰጥህ እንጂ አንተ ለእኔ ትሰጠኛለህን ብሎ ለበረከት ያህል ከፍሎ አስቀርቶ መልሶ ሰጥቶለታል። በዚህ አብያተ ክርስቲያን ይነጽበት ለነዳያን ይመጽውቱ አልታወቀም። አንዱ ቴዳ ጣዖት ማለት ነው። ይህ የአምላክ ገንዘብ ነው፣ ለነዳያን ይገባል ብሎ ለነዳያን መጽውቶታል። አንዱ ቴዳ ቴዎፍሎስ ማለት ነው። ይህ የኔ ገንዘብ ነው፣ ለእኔ ይገባል ብሎ ግማሹን መጽውቶታል። በግማሹ ሰባት አብያተ ክርስቲያናት አንጾበታል። ሰባቱ አብያተ ክርስቲያናትም ታቦተ ኢየሱስ፣ ታቦተ ማርያም፣ ታቦተ ኤልሳቤጥ፣ ታቦተ ዮሐንስ መጥምቅ፣ ታቦተ ሚካኤል፣ ታቦተ መርቆሬዎስ፣ ታቦተ ኤልሳዕ፣ ታቦተ ሩፋኤል ነው። ታቦተ ሩፋኤል፣ የሩፋኤል ቤተክርስቲያን በዘባነ አንበሪ የታነጸው በዚያን ዕለት ነው። ወርቅ ስለተገኘባት አባይ አላት። ይህስ አይደለም። አባ ሕርያቆስ የሚሻ የመንፈሳዊ ምስጢረ ሥጋዌ ነገር ነው። ሥጋ ወደሙን ነገር ነው። የሥጋ ወደሙን ነገር ሲናገር መጥቶ ሥጋዊ ወርቅ ስለተገኘባት ወተቱን አጥቁሮ ማሩን አምሮ አባይ አይላትም። ወትከውን አሐቲ ሀገር ንጹሐ ለእግዚአብሔር እንዲል በአራቱ ማዕዘን ሃይማኖት ሲጠፋ እስከ ዕለተ ምጽአት ድረስ ወልድ ዋሕድ በማለት ጸንታ ትኖራለችና። ርእስ አክሱም መላ ሀገር ኢትዮጵያ። ይበል ዲያቆን። በእንተ ብፅዕት ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር ተብላ በኤልሳቤጥ የተመሰገነች እመቤታችን አማላጅ በማድረግ በእሷ አማላጅነት ስለ እሷ ብለህ ማረን ይቅር በለን ራራልን ይበል። ተፈሥሒ ፍሥሕት ተብላ በመልአኩ በገብርኤል ቃል የተመሰገነች እመቤታችንን አማላጅ በማድረግ በእሷ አማላጅነት ስለ እሷ ብለህ ማረን ይቅር በለን ራራልን ይበል።
ወስብሕት በኵሉ።
ክቡር በውስተ ነቢያት ክቡር በውስተ ሊቃውንት እንዲል በሁሉ ዘንድ ማለት በነፍስ በሥጋ በውስጥ በአፍአ በመላእክት በደቂቀ አዳም የተመሰገነች እመቤታችን አማላጅ በማድረግ አንድም በእሷ አማላጅነት ማረን ይቅር በለን ራራልን ይበል።
ወቡርክት።
ቡርክት አንቲ እምአንስት ተብላ የተመሰገነች እመቤታችንን አማላጅ በማድረግ በእሷ አማላጅነት ስለ እሷ ብለህ ማረን ይቅር በለን ራራልን ይበል።
ወቅድስት እግዝእትነ ወላዲተ አምላክ ማርያም ድንግል።
ወቅድስት አለ ሁልጊዜ ንጽሕት የምትሆን እመቤታችንን አማላጅ በማድረግ በእሷ አማላጅነት አንድም እሷን አማላጅ አድርገው ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚሄዱትን አስባቸው። እግዝእትነ ወላዲተ አምላክ ማርያም አምላክን በድንግልና ፀንሳ በድንግልና አምላክን የወለደች እመቤታችን አማላጅ በማድረግ በእሷ አማላጅነት ማረን ይቅር በለን። እግዝእትነ አለ ከግብርናተ ዲያብሎስ ነፃ አውጥቶ የሚገዛ ከእርሷ በነሳው ሥጋ ነውና።
ወበእንተ ቅዱሳን ክቡራን መንፈሳውያን።
ንጹሐን ክቡራን የሚሆኑ መላእክትን አማላጅ በማድረግ በእነሱ አማላጅነት ማረን ይቅር በለን። መንፈሳውያን አላቸው ረቂቃን ናቸውና፣ መላእክት አላቸው ማዕረጋቸውን ሲያይ፣ ሰማያውያን አላቸው ቦታቸውን ሲያይ፣ ኃያላን አላቸው ኃይል በተፈጥሮ ይሰጣቸዋል። ዛሬም በተራድኦ ምክንያት ይጨመርላቸዋል። ወነሥአ አሐዱ መልአክ ኃያል ወጽኑዕ እብነ ወወገረ ውስተ ባሕር ከመ እንተ ማዕረግ ወይቤ ከመዝ ትትገደፍ ባቢሎን ዐባይ ሀገር እንዲል።
ሊቃነ መላእክት ሰማያውያን ወኃያላን ወሰባኪ ወጸያሔ ፍኖት ዮሐንስ መጥምቅ።
ደጊቱ መንግሥተ ሰማያት በልጅነት ሰጥ ቀርባለችና ንስሐ ግቡ፣ ልቡናችሁን ለእግዚአብሔር ማደሪያነት አሰናዱ፣ ሰውነታችሁን ከኃጢአት ከጣዖት አጽዱ፣ ጎድጓዳውን ነገር ከልቡናችሁ አስወግዱ፣ ለእግዚአብሔር መንገዱን ጥረጉ እያለ የሚያስተምር ዮሐንስ መጥምቅን አማላጅ በማድረግ በእርሱ አማላጅነት ስለ እርሱ ብለህ ማረን፣ ይቅር በለን፣ ራራልን ይበል።
ወበእንተ ቅዱሳን ስቡሓን ወላእካን ማቴዎስ ወማርቆስ ሉቃስ ወዮሐንስ አርባዕቱ ወንጌላውያን።
ንጹሐን ክቡራን የተመሰገኑ አርባዕቱ ወንጌላውያንን ማቴዎስን፣ ማርቆስን፣ ሉቃስን፣ ዮሐንስን አማላጅ በማድረግ በእነርሱ አማላጅነት ማረን፣ ይቅር በለን፣ ራራልን ይበል። ዮሐንስንና ማቴዎስን ከቦታቸው ይተረጉማል። ማርቆስ ማለት አንበሳ ማለት ነው። አንበሳ ላይም እንደተሮ ይሰራል። ማርቆስን ከግብፅ አምልኮተ ላህምን አውጥቷልና። አንድም ማርቆስ ማለት ልዑክ ማለት ነው። ለስብከተ ወንጌል ይፋጠናልና። አንድም ማርቆስ ማለት ንብ ማለት ነው። ንብ የማይቀስም አበባ የለም። እርሱም ቀድሞ ከጌታ ኋላ ከሐዋርያት ተምሯልና። ሉቃስ ማለት መበስር ማለት ነው። ብስራተ መልአክን ይጽፋልና። አንድም ሉቃስ ማለት ተንሣኢ ማለት ነው። ለስብከተ ወንጌል ይፋጠናልና። አንድም ሉቃስ ማለት ዐቃቤ ሥራይ ማለት ነው። ቀድሞ ዐቃቤ ሥራይ ዘሥጋ ነበር፣ ኋላ ዐቃቤ ሥራይ ዘነፍስ ሆኗልና። አንድም ካህን ማለት ነው። ወአምጽኡ ማሬ ዘዴዎስ እንዲል።
ወበእንተ ቅዱሳን አግብርቲከ።
እምከመ ገበርክሙ ኵሎ ዘአዘዝኩክሙ ኢይብለክሙ አግብርትየ አላ አዕርክትየ አንትሙ፣ ወዳጆቼ እንጂ ባሮቼ አልላቸውም ያልካቸውን ሐዋርያት አማላጅነት በማድረግ በእነሱ አማላጅነት። አግብርት የባለሟልነት ስማቸው ነው። ሙሴ ገብርየ፣ ዳዊት ገብርየ እንዲል።
ጴጥሮስ።
ስለ ጴጥሮስ ብለህ፣ ጴጥሮስ ማለት አለት ማለት ነው። ይህ ማለት የሌሊት ቁር የቀን ሐሩር እንደማይለውጠው ጴጥሮስም በኃጢአት በክህደት አይለወጥምና። አንድ ጴጥሮስ ማለት ሻፎ ድንጋይ ማለት ነው። ይህ ሻፎ ድንጋይ አጥንትን ከሥጋ ሥጋን ከአጥንት እንዲለይ ጴጥሮስም አማኒውን ከመናፍቅ መናፍቁን ከአማኒ ጻድቁን ከኃጥእ ኃጥኡን ከጻድቅ ለይቶ ያስተምራልና። አንድም ጴጥሮስ ማለት ከዋው ድንጋይ ማለት ነው። ይህ ከዋው ድንጋይ ከላይ ሆነው የጣሉት እንደሆነ አስቀድሞ እየፈጋ እየተፈናጠረ ከሩቅ ቦታ ይደርሳል። ቅዱስ ጴጥሮስም በ12ቱ ሐዋርያት እየገባ ያስተምራልና። አንድም ጴጥሮስ ማለት መርግ ናዳ ማለት ነው። ይህ መርግ ናዳ ከላይ ሲመጣ፣ ከላይ እየናረ ሲመጣ ያስፈራል። ቅዱስ ጴጥሮስም ሞተ በሥጋ ወሐይወ በመንፈስ እያለ ሲያስተምር ያስፈራልና። አንድም ጴጥሮስ ማለት መሰረት ማለት ነው። ወአንሰ እብለከ ከመ አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ወአናቅጸ ሲኦል ኢይኄይልዋ እንዲል።
ወያዕቆብ።
ስለ ያዕቆብ ብለህ፣ ያዕቆብ ማለት ዐይቃጼ ሰኮና አኃዜ ሰኮና ማለት ነው። የቀደመው ያዕቆብ ዐይቃጼ ሰኮና ኤሳው እንደሆነ ይህም ያዕቆብ ዐይቃጼ ትምህርተ መናፍቃን ነውና። አንድ የቀደመው ያዕቆብ ሰኮና ኤሳውን ይዞ እንደተወለደ ይህም ሰኮና ወንጌልን ይዞ ሲያስተምር በዚያው ይሞታልና።
ወዮሐንስ።
ስለ ዮሐንስ ብለህ፣ ዮሐንስ ማለት ትፍሥሕት ወሐሴት ራእየ ወሣህል ማለት ነው። ትፍሥሕት ወሐሴት አለ ቅብአ ትስብእት መንፈስ ቅዱስን ያሰጣልና። ራእየ ወሣህል አለ በጸጋ ዘነሣእክሙ በጸጋ ሀቡ፣ በከንቱ ዘነሣእክሙ በከንቱ ሀቡ ባለው ጸንቶ ያስተምራልና።
ወእንድርያስ።
ስለ እንድርያስ ብለህ፣ እንድርያስ ማለት ተባዕ ለመስቀል በኵረ ሐዋርያት ማለት ነው። ተባዕ ለመስቀል አለ እስከ ሀገረ ቤላ ተሰድዶ ያስተምራልና። በኵረ ሐዋርያት አለ ከሐዋርያት አስቀድሞ ተመርጧልና።
ፊልጶስ።
ስለ ፊልጶስ ብለህ፣ ፊልጶስ ማለት ረያጼ አፍራስ አኃዜ ኩናት ማለት ነው። አንድም መፍቀሬ አኀው ማለት ነው። 60 ዳጎስ እንዲል።
ወበርተሎሜዎስ።
ስለ በርተሎሜዎስ ብለህ፣ ስለ በርተሎሜዎስ ብለህ፣ በር ማለት በዕብራይስጥ ልጅ ማለት ነው። ሎሜዎስ ማለት ተክል ማለት ነው። በርተሎሜዎስ ማለት አትክልት አጠጭነት ግብር ያለው ልጅ ማለት ነው። ይህም ይታወቅ ዕለቱን ወይን ተክሎ ዕለቱን ለመስዋዕት አድርሷል። ኩን ወልደ ኃይል ኩን ወልደ የማን እንዲል፣ አንድም ራሱን እንዳጠጭ፣ ሰውነታቸውን እንደ መሬት፣ ልቡናቸውን እንደ ተክል፣ ወንጌልን እንደ ውሃ አድርጎ መስሎ ያስተምራልና።
ቶማስ።
ስለ ቶማስ ብለህ፣ ቶማስ ማለት ፀሐይ ማለት ነው። ክልኤቱ አስማቲሁ ለፀሐይ አሐዱ ኦርያሬስ ወካልኡ ቶማስስ እንዲል።
ወማቴዎስ።
ስለ ማቴዎስ ብለህ፣ ማቴዎስ ማለት ርቡዕ መጸባን ማለት ነው። ግብር ከሚያስገብርበት ከቀራጭነት ለሐዋርያነት መርጠውታልና።
ወያዕቆብ ወልደ እልፍዮስ።
ስለ ያዕቆብ ብለህ ትርጓሜው እንዳለፈው ነው። ወልደ እልፍዮስ ለማለት ደግሞታል።
ታዴዎስ።
ስለ ታዴዎስ ብለህ ወታዴዎስ ዘተሰምየ ልብድዮስ ብሎ በእናቱ በወንጌል ያነበዋል። ልብድዮስ ማለት ልብደ ሰሪ ዓሣ ወጋሪ ማለት ነው። አንድ ታዴዎስ ማለት ዘር ወማዕረር ማለት ነው። ኦሪትን እንደ ዘር ወንጌል እንደ መከር አድርጎ ያስተምራልና። አንድ ዕለቱን ዘርቶ ዕለቱን ስንዴ ዘርቶ ዕለቱን ለመስዋዕት አድርሷልና። ይህስ እንደምንድን ነው ቢሉ ቅዱስ ጴጥሮስና ታዴዎስ ለማስተማር ሲሄዱ አንድ ገበሬ በሬ ጠምዶ እያረሰ አገኙ። እባክህ ምሳችን አብላን አሉት። በሬዎችን ማን ይይዝልኛል እንጂ ሄጄ አዘጋጅቼ ባመጣሁላችሁ ነበር አላቸው። በሬዎቹንስ እኛ እንይዛቸዋለን አሉት። እሱም በሬዎቹን ለጴጥሮስና ለታዴዎስ ሰጥቶ ምሳቸውን አዘጋጅቶ እስኪያመጣላቸው ድረስ ቅዱስ ጴጥሮስ እየዘራ ታዴዎስ እያረሰ ወዲያው ሸፍኖ ተገኝቷል። ቀነተ ታዴዎስ ከመ ይርስ ገራህተ ወጴጥሮስ ዘርአ 30 አፍልንተ በቈለ ሶቤሃ ወኮነ ሰዊተ ሰብአ ሀገር አንከሩ እለ ርእዩ ዘንተ እንዲል። አንድም መምህረ ሕዝብ ወአሕዛብ ማለት ነው።
ወስምዖን ወማትያስ።
ወስምዖን ቀነናዊ ብሎ በእናቱ በወንጌል ያነበዋል። ቀነናዊ ቢል የቃና ሰው፣ ቀናኢ ቢል ለሕገ አምላኩ የሚቀና ናትናኤል ነው። ናትናኤል ማለት ውሁብ ሀብተ እግዚአብሔር ማለት ነው። ስምዖን ማለት ሰማዒ ማለት ነው። ወማትያስ፣ ማትያስ ማለት ትክ ምትክ ፈንታ ማለት ነው።
12ቱ ሐዋርያት።
ስለ 12ቱ ሐዋርያት ብለህ ስማቸውን አስቀድሞ ቁጥራቸውን ወደኋላ አመጣ።
ወያዕቆብ ሐዋርያ እኁሁ ለእግዚእነ ኤጲስ ቆጶስ ዘኢየሩሳሌም።
በኢየሩሳሌም ኤጲስቆጶስነት ስለተሾመ የጌታችን ወንድም ስለሚሆን ሐዋርያ ስለሚሆን ስለ ያዕቆብ ብለህ ኤጲስ ቆጶስ ዘኢየሩሳሌም አለ። ያዕቆብ ከጾም ከጸሎት ከገድል ከትሩፋት የተነሳ ወኮነ እግሩ ከመ እግረ ነጌ ወከመ እግረ ገመል እንዲል እግሩ እንደ ሙገጫ ተድበልሎ ነበርና ለስብከተ ወንጌል አይፋጠንም ብለው በኢየሩሳሌም የኤጲስቆጶስነት ሹመውት ሄደዋል። ይህማ ከሐዋርያት አንዳንድ ደዌ የሌለበት አለን? ቅዱስ ጴጥሮስን ወኮነ ድውየ ወንዱገ ሥጋ ይለዋል። ቅዱስ ጳውሎስም አልጸናበትም እንጂ ቀጭን ራስ ፍልጠት ነበረችበት። አዳጊት የምትባል ራስ ፍልጠት ነበረችበት። በዚያ ጊዜ ሐዋርያ ደመና ጠቅሶ ካሰረው ደርሶ ብዙ አስተምሮ ብዙ አሳምኖ ይውል የለምን ቢሉ በኢየሩሳሌም የነበሩ አይሁድ ምሁራነ መጻሕፍተ ኦሪት ናቸውና ቅዱስ ያዕቆብም ምሁረ መጻሕፍተ ኦሪት ነውና የሀገሩን ሰርዶ በሀገሩ በሬ እንዲሉ እርሱ ተከራክሮ ይርታቸው ብለው በኢየሩሳሌም ኤጲስቆጶስነት ሹመውታል። አንድም ዕጣው እንደሆነች አውቆ በዚያው ሹመውታል። እኁሁ አለ። ጉንዱ አልዓዛር ነው። አልዓዛር ማትያንና ቅስራን ይወልዳል። ቅስራ ኢያቄም፣ ኢያቄም እመቤታችን ጌታን፣ ማትያን ያዕቆብን፣ ያዕቆብ ዮሴፍ፣ ዮሴፍ ያዕቆብን ይወልዳል። በአንጻር ያለ ነውና እኁሁ አለ። አንድ ሐሊብ ድንግልናዊትን በተዘምዶተ ሥጋ እስከሆነ እነ ያዕቆብ እነ ዮሐንስ ወልደ ዘብዴዎስ ይቀሩታል ብሎ ሐሊብ ድንግልናዊትን ከጌታ ጋር እየጠባ አድጓልና። ሐሊብ ድንግልናዊትንስ ከባሕርየ መለኮት ከክርስቶስ በቀር የሩቅ ብእሲ መጥራት አይቻለውም ብሎ እናቱ በሕፃንነቱ ሙታ እመቤታችን ከዮሴፍ ቤት አግኝታ ከጌታ ጋር አሳድገዋለችና እኁሁ አለ።
ወቅዱስ ወስቡሕ እስጢፋኖስ ርእሰ ዲያቆናት ወቀዳሜ ሰማዕት።
ክቡር ምስጉን የሚሆን የዲያቆናት አለቃ የሰማዕታት ፊታውራሪያቸው መጀመሪያቸው የሚሆን እስጢፋኖስን አማላጅ በማድረግ በእርሱ አማላጅነት ማረን ይቅር በለን ይበል። እስጢፋኖስ ማለት ወደብ መደብ ለወቴ ድንጋይ ማኅቶተ ቁድ ነፋስ የማያስገባ ብርሃን የማይከለክል ማለት ነው። ሊቀ ዲያቆናት አለ ስድስቱን መርጦ ሰባተኛ መደበኛ አድርጎ እሱን ሹሞታልና። ቀዳሜ ሰማዕት አለ ከክርስቶስ ቀጥሎ ከሐዋርያት አስቀድሞ መከራ የተቀበለ እርሱ ነውና።
ወበእንተ ኵሎሙ ቅዱሳን ወሰማዕት እለ አዕረፉ በርትዕት ሃይማኖት።
ነሳሳለትና ውሎ ውሎ ከቤት ኑሮ ኑሮ ከሞት እንዲሉ የጸናች የቀናች ተዋሕዶ ሃይማኖታችን አንለውጥም፣ ፈጣሪያችን እግዚአብሔርን አንክድም ያሉ ሰማዕታትን አማላጅ በማድረግ በእነርሱ አማላጅነት ይማረን ይቅር በለን ይራራልን ይበል።
ጳውሎስ።
ጳውሎስ፣ ስለ ጳውሎስ ብለህ፣ ጳውሎስ ማለት ብርሃን ማለት ነው። ወኀደሩ እስራኤል አንጻረ ጳውሎስ እንዲል አንድ ምንጥቃ ማለት ነው። ነዋየ ኅሩየ ረሰይክዎ ከመ ይጹር ስምየ በውስተ አሕዛብ እንዲል።
ጢሞቴዎስ።
ስለ ጢሞቴዎስ ብለህ፣ ጢሞቴዎስ ማለት ዘአልቦ ጥሪት ዐምዳ ወድዳ ለጽድቅ ማለት ነው።
ሲላስ።
ስለ ሲላስ ብለህ፣ ሲላስ ማለት ብርሃን ማለት ነው።
ወበርናባስ።
ስለ በርናባስ ብለህ፣ በርናባስ ማለት ወልደ ፍስሐ ማለት ነው።
ቲቶ።
ስለ ቲቶ ብለህ፣ ቲቶ ማለት ሰርቅ ማለት ነው።
ፊልሞና።
ስለ ፊልሞና ብለህ፣ ፊልሞና ማለት ስውር ቦታ ማለት ነው። ቴላሌምሌሞን እንዲል ስውር ቦታ ሲል።
ወቀሌምንጦስ።
ስለ ቀሌምንጦስ ብለህ፣ ቀሌምንጦስ ማለት የጸና ግንብ ማለት ነው።
72 አርድእት።
ነሳሳለትና እንዲህ አለ። ስለ 72ቱ አርድእት ብለህ በእነርሱ አማላጅነት ማረን ይቅር በለን ራራልን ይበል።
500 ቢጽ።
በዕለተ ዓርብ ከእግረ መስቀሉ እንደ አሸን የፈሉ ከ500 ብቅ ከ600 ዝቅ ያሉ በዕለተ ዓርብ የተነሱ ወንድሞች ናቸው። ስለ እነርሱ ብለህ ማረን ይቅር በለን ራራልን።
318 ርቱዓነ ሃይማኖት።
ምግባራቸው የቀና ሃይማኖታቸው የጸና ለአውግዞተ አርዮስ በኒቅያ የተሰበሰቡ 318ቱ ሊቃውንት አማላጅ በማድረግ በእነርሱ አማላጅነት ማረን ይቅር በለን።
ወለእሉኒ።
ቄሱ ያነሳቸውን እስካሁን ሲያነሳቸው የመጣውን ከእንግዲህ በኋላ የሚያመጣቸውን አንድም
ወለኵሎሙ። ለእሉኒ።
ቤተ ክርስቲያን የታነጸላቸውን መጻሕፍት የተጻፈላቸውን ይህ ሁሉ ያልተደረገላቸውን አንድም
ወለኵሎሙ። ለእሉኒ።
ለቅዳሴ ለቁርባን ለመሥዋዕት ከካህኑ ጋር የሚፋጠኑ ልዑካኑን
ወለኵሎሙ።
ዕጣን ቋጥረው መባ ይዘው ግብር ሰፍረው ወደ ቤተ እግዚአብሔር የሚሄዱትን የአንተ አገልጋይ የሆኑ ዘንድ አስባቸው።
ተዘከሮሙ ለከ እግዚኦ ለብፁዕ ወለቅዱስ ሊቀ ጳጳስነ አባ ማትያስ ወብፁዕ ጳጳስ አባ ሚካኤል።
የኢትዮጵያው ሊቀ ጳጳስ አባ ማትያስን የክፍለ ሀገሩ ሊቀ ጳጳስ አባ ሚካኤልን አስባቸው።
ከመ ትዕቀቦሙ በሕይወቶሙ።
በሕይወተ ሥጋ በሕይወተ ነፍስ ጠብቃቸው ዘንድ አንድ ከአንተ ሌላ ጠባቂ አላቸውን? ዕቀቦሙ አንተ ጠብቃቸው።
ወታድኅኖሙ።
ከመከራ ሥጋ ከመከራ ነፍስ ታድናቸው ዘንድ አንድ ሌላ አዳኝ አላቸውን? አድኅኖሙ አንተው አድናቸው።
ወትስረይ ሎሙ ኃጢአቶሙ።
ኃጢአታቸውን ታስተሰርይላቸው ዘንድ አንድ ከአንተ ሌላ ኃጢአታቸውን የሚያስተሰርይ አለን? አስተስሪ ሎሙ ኃጢአታቸውን አስተስርይላቸው።
ወትምሐረነ ኪያነሂ በጸሎተ ዚአሆሙ።
ትምሐረነ ካለ ለነ፣ ትምሐር ካለ ኪያነ ቢል በቀና ነበር ልማደ መጽሐፍ ነው። እኛንም በእነርሱ ጸሎት ትምረን ይቅር ትለን ዘንድ አንድም መጠበቅ፣ ማሰብ፣ ማዳን፣ ማስተስረይ ሌላ አለን?
እኛንም በእነርሱ ጸሎት ማረን ይቅር በለን
ለዓለመ ዓለም።
ለዘላለሙ።
ይካ
ጉባኤ ማንሻ ይቆየን።